ይሄ ነው የሚያሳዝነው እኮ። እንደገና ልሞክረው፣ ላክልኝ። እንደገና አስወጥቷል። ፍትህ ለልጄ የት ቦታ ነው ያለው? እስቲ ንገሩ። ምንም ስለ ልጁ ቦታ የማይሰጥ ደንታ የሌለው ሰው ነው። TDF ማላ ብሎ ቃል ነው የጻፈችው።
ዛሬ እኮ ተናገረ። ዛሬ ያደረገው interview ላይ በልጄ በኩል የሚገባው ነገር ይመለከተኛል፣ እጠይቃለሁ፣ መብቴ ነው ብሏል።
የመጀመሪያው ላይ የት ነበረ? የት ነበር የመጀመሪያው ላይ? ስለ ልጁ ስንል አይደል እንዴ መፖሰት የጀመረው? ጭራሽ በዘፈን የፖሰተውን አይተሻል? አይችሉም ይሉሃል፣ ያታልሉሃል ምናምን የሚባል በአብዱ ኪያር አድርጎ ራሱን ፖስቶታል በዘፈን ጭራሽ።
ይሄ ከደፋሪ ተለይቶ መታየት የለበትም። በጣም ጨካኝ ሰው ነው።
ኧረ እርኩስ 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 አይገልጸው። አስገባችኋለሁ ቤተሰብ፣ አንዴ እሱን ላግኘውና አስገብቼ ላውራው። ሰላም፣ ቆይ አስገባሻለሁ እናቱ። ጻፍልኝ አንድ ቁጥር።
ኔትወርክ እምቢ ብሎት ነው መሰለኝ።
ያለበት ቦታ ነው። እስከዛ የምትሉት ካለ ልስማችሁ።
ማማችን እሷ ናት እዚህ ነገር ላይ በጣም እየደከመች ያለች። እስኪ ተናገሪ።
ማማ ኪችን እስቲ የምትዩን ካለ እኔ ካለ አስገባዋለሁ።
ታሪኩን ከሚዲያ ላይ ነው የምንቀበለው። ከዛ በተረፈ እኛ በግላችን አመጥተን የሰው ገበና ወይም የሰው ትዳር እዚህ ጋር ያመጣ ነው እዚህ ጋር ያከፋፈል ነው ምንም አይነት ሀሳብ የለው። ባለታሪኩ በራሱ ታሪኩን ይዞ የቤቱን የትዳሩን ገበና ለሚዲያ አስጥቶታል። እዛ ላይ ሀሳብ እየተሰጠ እውነታው ላይ እየተሰራ ነው ያለው። ለማድረግ እየተሞከረ ያለው ነገር በጣም ከሕሊና በታች የሆነ ነገር ነው። በጣም ይከብዳል። ከሀረር ሄዶ አዲስ አበባ ትዳር መመስረት፣ ከአዲስ አበባ ሄዶ ጎንደር ትዳር መመስረት ብርቅ አይደለም፣ ትልቅ ነገር አይደለም። አባቶቻችንም ወንድሞቻችንም በእንደዛ አይነት ሂደት ውስጥ ነው እያለፉ ያሉት። ከማን እንደምንወለድ የት ጋር ሄደን እንደምንወልድ ማናችንም መምረጥ አንችልም። እዚህ ጋር ሚዲያ ላይ የመጣው ጥያቄም እሱ አይደለም። የህዝብ ድምፅ ለማግኘት ነገሮችን ወደዚህና ወደዛ ለማወሳሰብ የተሞከረበት መንገድ ትክክል አይደለም። እውነታውን ለማምጣት ስንፈልግ የምናውቀው እውነት እያለ በዚህ ሁሉ ሂደት ውስጥ የሄቨን ፍትህ ላይ እየሰራን በነበርንበት ወቅት ውስጥ ያየናቸው፣ የታዘብናቸው፣ በማስረጃ ደረጃ የያዝናቸው ብዙ ነገሮች አሉ። ያንን ለሚዲያ ግብዓት ማዋል ተገቢ ስላልነበረ ያንን ትተነዋል። በማስረጃ ደረጃ እዚህ ጋር ማምጣት ሲያስፈልግም የቤተሰቡን አባል፣ ምክንያቱም ይሄ ታሪክ የእነሱ ስለሆነ እነሱ እዚህ ጋር ቁጭ ብለው እነሱ የሚናገሩት ነው የሚሆነው። እነሱ ከተናገሩት ውጭ እኛ እዚህ ጋር የምናብራራው ምንም አይነት ሀሳብ የለም ማለት ነው። ባለትዳር ናቸው። አዎ በትክክል ባለትዳር ነበሩ። በዛ ትዳር ውስጥ ነው ሁለት ልጆች ያፈሩት። ነገር ግን የሆነ ጊዜ ላይ ከ4 ዓመት በፊት ይህ ግለሰብ በቦታው አልነበረም። ያ ነው በቃ እውነት እውነት ነው። አንዳንድ ጊዜ ሰዎች በሆነ ምክንያት በጤና እክል፣ በስራ ለመመቻቸት፣ በራሳቸው በሆነ በግል ምክንያታቸው የኃላፊነት ቦታቸው ላይ የማይገኙባቸው መንገዶች አሉ። መብትም ጭምር ነው። በቃ ይሄ የምርጫ ጉዳይ ነው። ነገር ግን ነበርኩ ማለት ደግሞ ውሸት ነው፣ አይደለም። በቃ የሄቨንን ጥቃት የምንከላከለው ሄቨን ሴት ስለሆነች አልፎም ሕፃን ስለሆነች የሕፃናትንና የሴቶችን ጥቃት በጋራ እንከላከል ነው አይደለም። በህይወት ያለችው ሴት ደግሞ በሞትና በህይወት መካከል ነው ያለችው። የሞተችውን መመለስ አንችልም። በህይወት የቆመችውን ግን ማቆም እንችላለን ነው። ንብረት ነው። አዎ ውሰደው ሁሉንም ተብሏል እኮ በቃ የቀረው የሴትየዋ ህይወት ነፍስ ብቻ ነው። የፍትሁን ጉዳይ ለማደብዘዝ እዛ ላይ ነው የሁላችንም። ይሄ የጋራ የኢትዮጵያ ጥያቄ ነው። ሄቨን የኢትዮጵያ ልጅ ነች። ህፃናት ኢትዮጵያውያን ናቸው። ሰፈር የላቸውም፣ ብሔር የላቸውም። የትኛውም ብሔር ከየትኛውም አይበልጥም አያንስም። ይሄ ጥያቄ እንደዛ አይደለም። እንደዛ ለማድረግ መሞከር ተገቢ አይደለም። በተቻለ እንትን ምን አይነት ህይወት እንደነበረ ተኖሮ የታለፈው ቦታው ላይ አልነበረም። ስለዚህ እንደዚህ ሆኖ እንደዛ ሆኖ የግለሰቦችን ስም መጥራት፣ ታሪኩን ወደዚህና ወደዛ ለመጎተት መሞከር በቃ የትም አያደርስም።
በወረቀት በሰነድ የተደገፈ፣ በማስረጃ የተደገፉ ብዙ እውነቶች አሉ። ባለታሪኮቹ በግላቸው የሚያወጧቸው፣ እኛም ማንገባባቸው ማለት ነው። በጥቂቱ ለማለት ካስፈለገ ግን የአቶ አወት ግርማይ ልጆች ሄቨን እና ማኪባ ብቻ አይደሉም።
ምን ማለት ነው እሱ? አልገባኝም።
ትግራይ ውስጥ ሌላ ልጆች አሉ።
ስንት ልጆች?
አንደኛውን በማስረጃ ደርሰናል። ሌላኛው አነስ ያለ ሕፃን ስለሆነ እድሜውን ለማረጋገጥ እሱ ላይ እየሰራን ያለ ነው። ከትዳሩ በኋላ ነው ወይስ በፊት የሚለውን ማለት ነው።
እንዴ፣ እድሜው ትንሽ ከሆነ እኮ በትዳር ውስጥ እያለ ማለት ነው። እድሜው ትንሽ ከሆነ በትዳር ውስጥ፣ ትልቋ እንትና ናት። ትልቋ ነፍሷን ይማረው ሄቨን ናት።
ሄቨን ናት። ሄቨን 7
ሄቨን ትልቋ ከሆነ ከእሷ በታች እድሜ ያለው ማንኛውንም ከሆነ በትዳር ካሉ ከትዳር ውጭ የወለደው ልጅ ነው።
እንግዲህ አቶ ዘመንፈስ ሲገባ ደግሞ ሌሎች የሚያስረዳን ነገሮች ይኖራሉ ብዬ አስባለሁ።
ምክንያቱም እሷን ለማዋረድ የሄደበት መንገዶች ትክክለኛ እውነተኛ መረጃ ካላችሁ ደግሞ እናንተ እያወጣችሁ በሀቅ ማስቀመጡ ተገቢ ነው ብዬ አስባለሁ። ተገቢ ነው ብዬ አስባለሁ። ለምን እሱ የሄደበት መንገድ እሷን ሙሉ ለሙሉ ከጨዋታ ውጭ ለማድረግ ነው። ስለዚህ ማማስ ኪችን መረጃዎች ካላችሁ ያንን መረጃ የማውጣት ኃላፊነት መውሰድ አለባችሁ። ራሱ ከሌላ ወልዶ ከሌላ ምን እያለ ባል ነኝ እያለ ከመጣ አከተመለት። ይሄ ነገር ያክትምለታል። በቃ።
ያ በምልህ ለዛ ነው ትናንትና
እያለ ከወለደ አከተመ።
ትናንትናም ይሄ አካሄድ ማስረጃዎቹ ወስደው የሚመሩን ቦታ በቃ ደስ የማይልና ልንገባ የማንፈልጋቸው ቦታዎች ላይ ነው። ከሄቨን ፍትህ ወደ ማንኪያና ሹካ ክፍፍል ውስጥ የገባንበት ፍጥነት በራሱ እኔ በጣም ያሳዝነኛል።
እሱ የመጣበት አጀንዳ ነው እናቱ። እሱ የመጣበት አጀንዳ ለእሱ ነው የመጣው። ማንኪያና ጭልፋ ካለ ሌላ ልጅ ካለው ደግሞ በትዳር ላይ ያለ የሚያስከስሰው ጥያቄ ሌላ ከሌላ ከወለደ ያስከስሰዋል። ስለዚህ በትዳር ላይ ነው ያለሁት ካልና ያ ነገር ካለ ከነ ማስረጃው ማድረግ ይቻላል። እባክህ ጻፍልኝ አንድ ቁጥርን፣ ስስብህ አልገባህም። እስቲ አሁንም ቁጥር
ትልቁ ተለቅ ያለ ነው። እድሜውን ረሳሁት፣ ግን ዘመንፈስ በትክክል እንትን ይለናል።
Okay፣ ዘመንፈስ አንድ ቁጥር ጻፍ። ሌሎቻችሁ comment አቁሙ ለጊዜው። ስለዚህ እሱ በመጣበት ተዋርዶ የሚሄድበት ጉዶች ይወጣሉ። ከዛ ምኑን ያገኛል? ልኩን ያገኛል። ሌሎቻችሁ comment ኡን ብታቆሙ ይጽፍልኛል። አንድ ቁጥር ጻፍልኝ ዘመንፈስ please።
Abandoned አድርጎ ጥሏቸው ሄዶ አባትየው በአካባቢ ቢሆን ኖሮ አንድ ወንድ አይደፍራትም ነበር ያችን ምስኪን ሕፃን ልጅ፣ ገባ። ግን ሚስቱንና ልጆቹን ጥሎ የትም ቦታ ስራ የሚሆን የማውቀው ነገር የለም። ብቻ በአካባቢ ብዙ ጊዜ ምንድን ነው እንደዚህ አይነት pedophiles፣ እንደዚህ አይነት ሰዎች ቤተሰቦችን የሚደፉት አንተ መኖርህን አለመኖርህን check አድርገው ነው። እዛ አካባቢ አንተን presence check አድርገው ነው። ይሄ ሰውዬ የጠፋ ሰው ነው፣ የለም በህይወታቸው። ስለዚህ ያንን advantage ተጠቅሞ ይችን ልጅ harm ያደረጋት እንደዛ ማለት ነው። እና በተጨማሪ ደግሞ የዚህ ሰውዬ መጥቶ አሁን እንደዚህ ማለት የት ነበረ በወቅቱ ይሄ ሴትዮዋ ወጥታ እንደዛ ስታለቅስና ይሄ ሁሉ ሮሮ የኢትዮጵያ ሕዝብ ሮሮ ሲያደርግ ስለዛች ህፃን ልጅ መጥቶ ተናግሯል። እሷን አሁን እንዳልከው ነው፣ ጥቂት ነገር ስላገኘች maybe ትንሽ ገንዘብ አግኝታለች ወይ ቤት አግኝታለች ወይ የህብረተሰቡ ሀዘን ለእሷ ወደ እሷ ስላደላ ያ ቁጭት ውስጡን ስላቃጠለውና የዛ እሷ financial gain ያላት ያገኘች ስለመሰለው ነው መጥቶ አሁን እሷን በማጥፋት። ደግሞ first of all አንድ ነገር ልንገርህ አይደለም፣ የፈለገ ቢሆን ልጅ የወለደችልን እናት አውጥተህ በአደባባይ አታስጣትም። እንደዚህ ነው። ለማንኛውም ለማንም ባይተዋር አውጥተህ የልጆችን እናት የፈለገ ቢሆን በምንም አይነት መንገድ አትስማማ ከእሷ ጋር ያለ relationship whatever it is። ግን ወጥተህ እንደዚህ ነች፣ እንደዚህ ስለሆነች ነው ምናምን ምን ያህል የወረደ coward እንደሆነ በዚህ ማየት ይቻላል ሰውየው። እና የመጨረሻ loser የሆነ ግለሰብ ነው በእኔ አመለካከት ማለት ነው። ልጆቹን እንደዚህ አድርጎ ጥሎ ስለሄደ መቶ ወንድ ደፈረበት፣ ልጁን ገደለበት እንደዛ። እኔ ደግሞ ልጅህን የገደለብህን ሰው ደግሞ በእንደዚህ አይነት መልክ ሚስቴ እንደዚህ አድርጋ doesn't work እና ብዙ ብዙ ማውራት አልፈልግም። ለማንኛውም ግን I understand your point። እኔ ከአንተ ጋር በዚህ ጉዳይ እስማማለሁኝ።
በማስረጃ ይመጣል። በተለይ ከእንትና ጋር በኋላ አብረን ኖረናል፣ አብረን 4 ዓመት አብረን ነበርን ብለህ ከሌላ ከወለድክ አለቀልህ፣ አለቀ። Case በሙሉ አፈር ከድሜ ይገባል። አፈር ከድሜ ለማየት ያህል ይሄንን ነው የምለው። በጣም ነው የማመሰግነው። ያለች ነገር አለ። Mama's Kitchen የለችም። ሰላሚና እንኳን ደህና መጣሽ።
ሰው መሆን ብቻ በቂ ነው። የ7 ዓመት ልጅ በዚህ በአሰቃቂ ሁኔታ ሰው እኮ መሞት አሟሟቴን አሳምርልኝ ትልቅ ነገር እኮ ነው። ሰው ይሞታል፣ በብዙ ነገር ይሞታል፣ በመኪና አደጋም ይሞታል። የፌበን አሟሟት ግን ምንጊዜም በጆሯችን ላይ የሚያቃጭል፣ ለእኛ ይሄን ያህል ከተሰማን እናት ምን ያህል እንደሚሰማት አስበካል። እኔ ይሄ ባልተብዬው ይሄ ክፉ እኔ አባት አልለውም፣ ለቃሉ ይቅርታ እበት ብዬ ነው የምጠራው። እና እንደዚህ አይነት አባት ማለት ነው በእውነት ወንድ ልጅ እኮ አንብቷል። ያልወለዳት ፌበንን ያልወለደ ስቅስቅ ብለህ እኮ አልቅሳል ዮኒ ማኛ። እና ይሄ ሰው ከመጣ ጀምሮ እኔ ሙሉ ቪዲዮን እየደጋገምኩ ሁሉ አዳምጠሿል ብለው በውስጥ ስላወሩ
4 ዓመት አብረን የኖር ነው ምናምን እያለ ብዙ ነገር ብለዋል። አንተንም ደግሞ እኔ ማለት አልፈልግም። በጣም በሚደብር ነገር እኔ በቤተሰቤ እንደዛ አይነት ችግር የለብኝም። የወንድሜ ሚስት ቤት ብትመጣ እንደ እህቴ አይቼ ተንከባክቤ ነው የምልከው። ማናችን የምናደርገው ነው። ይሄ ኢትዮጵያዊ ባህላችን ነው። ስለዚህ አንተን ደግሞ በሌላ ነገር እየጠረጠረ ብዙ ነገር እንትን ስለሚል እንደው ብትችል በቪዲዮ ወጥተህ መልክን ቢያዩና አንተ መሆን ቢረጋገጥ ደስ ይለኛል። ማረጋገጫው እሱ ነው። እንኳን ሰላም
እንኳን ሰላም ቆየ።
ሰላም
ዮኒ ማኛ እንዴት ነው?
አለን አለን፣ ሁሉ ነገር ሰላም፣
እግዚአብሔር ይመስገን።
እስቲ ያለውን ነገር አንተ የምታውቀውን ተዋሸ የምትለው ሁሉ ነገር ያለው እስቲ አንተ ነገር
በመጀመሪያ ደረጃ ላይ እኔ መናገር የምፈልገው ለህፃኗ ልጅ ፍትህ ማግኘት ነበረባት። በግፍ ያለ እድሜዋ ተደፍራ ለሞተችው እኔ ይህች ህፃን ልጅ ስትወለድ ሄጄ ጠይቂያታለሁ። ባህር ዳር ላይ የወንድሜ ሚስት ነች። የሁለት ወንድማሞች ልጆች ነን። እሱ ሚዲያ ላይ የተናገረው ነገር በጣም የሚያሳፍር ነገር ነው። እኔም እንደሱ ሹፌር ነኝ፣ ወታደር ነው የነበርኩት፣ ሹፌርም ነኝ። ለእኔ አበቄለሽ ማለት ለእኔ እህቴ ነች፣ just ታናሽ እህቴ ማለት ነው። እኔ አሁን ይሄ ረድቻታለሁ፣ ይሄ አድርጌላታለሁ ብዬ መናገርም አልፈልግም። ሰው የቻለው ነው support የምታደርገው፣ የቻልከው ነው የምታግዘው። ይህች ልጅ ተጎድታለች። ምንም የተዋሸ ነገር የለም። እሱ ያለው ለእኔ አሁን ሚዲያ ላይ እኔ ስሜ እንዳጠፋው እኔ መክሰስ እችላለሁኝ። ብዙ ነገር መናገር አልፈልግም ነበረ፣ ግን የእሷ ሀቅ ለምን ይበላል ብዬ ነው አሁን መቅረብ እንድቀርብ የተገደድኩትና ምንም ያደረገችው ነገር የለም። ባህር ዳር ላይ ስትኖር እሱ ሹፌር ነው። በወር ይሄ የሚያክል ለምልክልሽ ልጅቷ ስትሞት ሀዘኗን እንትን ስትል እኔ ቤት ነው ቁጭ ብሎ ያሳለፈው። 10 ወር ሙሉ እኔ ጋ ነው ተኝቶ ያሳለፈው። እና ለእኔ ያለኝ ምንድን ነው? ወንድ ላጤ ነው ያለኝ። እኔ ወንድ ላጤ አይደለሁም፣ የአምስት ልጆች አባት ነኝ። እግዚአብሔር ይመስገን። የ16 ዓመት ልጅ፣ የ9 ዓመት ልጅ፣ የ7 ዓመት ልጅ፣ የ4 ዓመት ልጅ ወንድ ልጆች አሉኝ። ሴትም ወንድም የወለድኩ ሰው ነኝ። እግዚአብሔር የተመሰገነ ይሁን። አበቄለሽ እኔ ጋር ስትመጣ እቤት ይሄ ከልጆቼ ጋር አልጋ ላይ ተኝታ እኔ ሶፋ ላይ ነው ተኝቼ ያደርኩት። ምንም የሚደበቅ ነገር የለውም። ከባህር ዳርም ስትመጣ እኔ ስላት እኔ ነኝ ያስመጣኋት። እኔ ስላት እኔ ትታረቃላችሁ፣ አንድ የሰው ልጅ ይሳሳታል፣ የቀረችው ልጆች አሳድግ፣ ተው ግድ የለም እባክህ ተወኝ፣ እኔ መኖር አልቻልኩም፣ እየተከታተሉኝ ነው፣ ከስራዬም ተሸገርኩ ስትል የአቅሜ የሚያክል እኔ ረድቻታለሁ፣ አግዣታለሁ፣ ግዴታዬም ነው። ይህ ሰውዬ ግን ለእኔ ምንድን ነው ያለኝ? እኔ እንደ ጥላቱ ከሚስት ጋር እንደጠረጠረኝ በጣም አፍሬበታለሁ። ፊት ለፊት ሚዲያ ላይ ሆነን ብናወራ ደስ ይለኝ ነበረ። እኔ የእሱ ወንድሞቹም የእኔ ወንድሞቼ ናቸው። ለምን ከመሀላቸው ላይ አትወጣም ነው የተባልኩት። ምንድን ነው ያደረኩት? አበቄለሽ እኮ እኔ ተበድያለሁ ብላ ጋዜጠኛ እነ ዮናስ እነ ይዛ ስትመጣ እኔ ቤት ያለው ነገር አስረድቼ ነው የላኳቸው እና እሱ እኔ እንደበደልኩት just ብር ገብቶላት እኔ ጋር እንደምታሸሽ ምናምን እውነት የተናገረው ግን ሀቁ አይደለም።
ልጅ ተጎድታለች፣ ልጅ አጥታለች። ስለ መቀሌ ቤት ደግሞ ቤት አልፈልግም እኔ 80 አውርድልኝ ነው ያለችው። ያለችው ነገር የለም። ጥቅም ፈላጊም አይደለችም። ጥቅም ፈላጊ አይደለችም። ታለቅሳለች። ልጄን አጣሁ ነው የምትለው። አቅም በማጣቴ የነበረኝ ቤት ባህር ዳር መጀመሪያ ስቴዲየም ላይ ነበር፣ ባህር ዳር ስቴዲየም ላይ ነበር ተከራይታ የምትኖረው። ከዛ በኋላ ግን የቤት ኪራይ አልከፍል አለኝ ተቸገርኩ ስትል የቤት ኪራይ ቅናሽ ነው አባይ ማዶ ላይ የተከራየችው። ሀቁ ይሄ ነው። የምትጠይቁኝ ነገር ካላቸው ልመልስላችሁ።
እሺ፣ እኔ የምልህ ከእሷ ጋር ያለ አሁን ሌላ ከሌሎች የተወለዱ ሁለት ልጆች አሉ የሚባል ነገር አለ። የእሱ የስንት ዓመትና የስንት ዓመት ናቸው? ወንድ ናቸው ወይስ ሴት ናቸው?
Detail እሱ አበቄ ራሷም ታውቃለች። ከእሷ በፊት የተደረገ ነገር ነው።
ከእሷ በፊት የነበሩ ናቸው ሁለቱ።
ከእሷ በፊት የነበረ ነገር ስለሆነ ያ
አይ፣ ለማሳመን ስለተፈለገ ወንድሜም አለ ይውጣና ይናገር ሚዲያ ላይ ብሎ እሱ ተናግሮ ስለወጣ
አሁን ትንሹ ስንት ዓመታቸው ነው?
ብሎ ስለፈራ ነው እንደገና አንተን የማባበል እንትን የተሄደው።
እርግጠኛ አይደለሁም፣ ግን ከእሷ በፊት የተደረገ ነገር ነው። እኔ ያ detail ብዙም ስለማላውቀው ወደዛ ባልገባ ደስ ይለኛል።
በቃ ለራሱ ለማተቡ ሲል ነው ትክክለኛውን ነገር
ካለ አሁን ለምሳሌ ከእሷ ጋር ያሉ ልጆች ሌላ ከተወለደ አስቸጋሪ ነው የሚሆነው።
ያንን ነው እያደረገ ያለው። ፈጣሪ አብዝቶ ይባርክህ።
ገባ? በትዳር ላይ ስለሚሆን
ምን አለ መሰለህ፣ እዚህ ጋር እኮ አወት ማለት እሱ የፈለገ የበለኝ ለኔ የፈለገ ያህል ከኔ ጋር ነው። 10 ወር ሙሉ እኮ አዲስ አበባ ከኔ ጋር ነው ተኝቶ የነበር። እኔ ነኝ ሽሮ ሰርቼ እንደ ሴት ሳበላው የነበር። እኔ በፖለቲካውም እኮ እኔ ታስሬ ያለሁ፣ ታስሬ ባለኝ ታክስ እኔ ሚኒባስ ታክሲ ያለኝ በሳምንት እየሰራ እኔ ታስሬ ያለሁ። Already ለአበቄ 2-2 ሺህ ብር ላክላት ብዬዋለሁ። በእኔ ንብረት ላይ ግን በጎ በጎውን ማውራት አልፈልግም። እሱ ሌላ ነገር ነው ማውራት። ወንድ ላጤ ነው ብሎኛል ሚዲያ ላይ፣ እኔ ተከታትዬዋለሁ። እኔ ወንድ ላጤ አይደለሁም።
አይ፣ ወንድ ላጤስ ብትሆን እኔ እኮ አሁን ግራ በቤተሰብ ደረጃ ወንድ ላጤ ብትሆን ራሱ የቤተሰብ ሚስት የሚመኝ እኮ ኢትዮጵያን ያለ ነው እኮ። ዘመኑ ተቀየረ እንደ እኔ የማላውቀው ዘመን ላይ ደረስን ወይስ ምን ላይ ሆነን ነው?
ለጥቂት
እንዴት ነው የወንድ ሚስትን አንድ ባል የሚጠረጥረው?
ተከራየችው ቤት ውስጥ በግፊት ገብቷል። ያንን ለመሸሸግ ነው ወደ እናንተ ትመጣ የነበረው።
እንዴት ነው የሚጠረጥረው? አንድ አሁን አወት አንተን መጠርጠሩ ምን የሚባል ነገር ነው? እንዴት ነው እዚህ ንግግር?
እኔ እሱም አልገባኝም። ለዛ ነው ያልገባኝ። የለ አሁን እዚህ ጋር ይታያል። ይቺ አሁን ሚስቴ ነች።
ይባረኩልህ።
አይታታል።
የገዛ
ሀቅ
እንግዲህ እየሰማች
አድርገውላት እንደዚህ አድርገው የሚለው ነገር ምንድን ነው?
እግዚአብሔር ያሳድግልህ።
ጠበቃ ዝም ተብሎ አልመጣም። አሁን ተቋምንም ነው ጭምር እየወቀሰ ያለው ይህ ሰውዬ።
አበቄ የለች እዚህ አልጋ ላይ ነው ከልጇ ጋር ተኝታ ያደረች ከልጄ ላይ። እኔ ወደዛ ልመልስ ነው።
መጥሪያ ሰጣት።
እኔ እዚህ ላይ ነው ያለሁት። አይተዋል።
ሽምግልናው ጎን ለጎን እየሄደ እነ ቬጋስ በዚህ በኩል እየሰሩ ሄዶ ፍርድ ቤት ከሶ ፍቺ እፈልጋለሁ፣ እግድ ይታገድልኝ፣ ገንዘብ አለ ብሎ ክስ ከሰሳት።
እና ምን ልፈልግ መሰለህ?
መጥሪያ ተሰጣት። መጥሪያውን ተቀብላ ሄደች። የህግ እውቀት ስለሌላት እንደ ማንኛውም እውቀት እንደሌለው ሰው ጠበቃ ይዛ ነው መቅረብ ያለባት። ጠበቃ ከየት እንደምታመጣም እንኳን ስለማታውቅ risk ኡን መውሰድም ስለፈራን ሁላችንም ጠበቆች በገንዘብ ስለሚሸጡ ማለት ነው። የሴቶችና የህፃናት ሚኒስቴር እዛ ቢሮ ውስጥ እነሱ ጉዳዩንም ስለሚያውቁት ከባህር ዳር ጀምሮ እነሱ ሰው እንዲልኩላት አደረግን። መልስ ተጽፎ ይዘው አብረዋት አንድ ሰው ተከትሏት ስለሄደ እሱን መቋቋም ነው ያቃተው ሰውየው። በቃ አሁን እሸንፋለሁ የሚያግዛት ሰው አለ ነው እንጂ ክሱን መጀመሪያ እሱ ነው ከሶ መጥሪያ የሰጣት። የእሱን ማስረጃ አሁን እልክልሃለሁ። የሆነው ነገር ይሄ ነው። በቃ እሱ ነው ሄዶ የከሰሳት።
ራሱ ሁሉ ነገር ጋር
ሰርቼ ነው መኖር ነው የምፈልገው ስትለኝ እንደዚህ ብላለች ብዬ ሚስጥር ማናገር just ከእሷ ጋር ሁላ ለእሷ ታግዛታለህ ነው። አላግዛትም። እህቴ ነች፣ ወንድሜ ነህ። አንተ ስለተጣላት ግን እኔ እሷ ልጣላት አልችልም ብዬ ነግሬዋለሁ። እና ታርቀን ይቅርታ ብሎኝ ከኔ ጋር ተኝተን አድረን ነው አሁን ሚዲያ ላይ ለእኔ ይኸው ሚዲያ ላይ ስሜ ሲያጠፋኝ ነበር።
እሺ፣ ሌላ የምጠይቅ ምንድን ነው፣ አብረው አዲስ አበባ ላይ ኖረዋል። አንተ ነህ እንግዲህ እንድትከራይ ያደረግከው አይደል? አዲስ አበባ ላይ እሷን እና አብረው ኖረዋል ወይስ ምን ተፈጥሮ ነው? ሰብሮ የገባ ነው የሚባለው? ዝም ብሎ ነው የገባው? ያው ባለትዳር ስለሆነ እንደዛ ነው የገባው ነው የሚባለው ወይስ እሱ ነው ያመጣት? እሱ እኔ ነኝ ያመጣኋት ነው አዲስ አበባ ላይ።
አዲስ አበባ ላይ ቅድም ያልሰማኝ ብነግርህ ያለው እቺ ልጅ ስትመጣ እኮ እኔ እሷ ምኛል በጣም አሰቃይቶኛል ስትል እኮ ተናገር አይደለም። እኔ አሁን እሱ ክፉ ነገር መመክራት ከእሷ ጋር እንደማማግጥ አድርጎ ነው የተናገረው። Even ከቤተሰብ ደግሞ የመጣብኝ ለእኔ አንተ ለምን ከመሀላቸው አትወጣም ነው የተባልኩት። ከየት? ከመቀሌ ስልክ ተደውሎ just ማለት ነው። እንዴ ምን ለምን ምን አረኩኝ ነው ያልኩት። እኔ አሁን ጥፋቴ ባውቀው ራሱ ደስ ይለኝ ነበር። እኔ ራሱ አሁን ምንድን ነው ጥፋቴ ነው? አሁን ከእሷ ጋር ማውራቴ እሷ ማገዜ ጥፋት ነው?
አረ ምንም ጥፋት የለውም። አሁን የሚጠይቀው ባለቤቴ የት ነው ያለችው እያሉ እየጠየቁ ነው። እዚህ ላይ
የእኔ ባለቤቴ አራስ ነች፣ እነ ማጫት ነች፣ እናቷ ጋር ወልዳለች። ሚስቴ ትዴፍ ነች፣ ሰናይት ወላይ ትባላለች።
ሰምታችኋል። አራስ ናት።
አላፍርባትም፣ ምኮራባት ነች።
እስር የምትጽፉትን አይቼ ነው የመለስኩላችሁ። እንደ ሕፃን ልጅ ምንም ማድረግ ስለማይ
ሚዲያ ላይ አስፈላጊ አይደለም፣ መወራትም አልነበረበትም። አሁን ግደል ብላኛለች፣ ተበቀል ብላኝ። አዎ እኔ አሁን ባለቤቴ ልጄ እንደዚህ ብትሆን ግደል ነው።
እኔ እምላለሁ እንዴ እላለሁ፣ እልም አድርጌ ነው የምለው።
እኔ
እኔ አሁን በልጄ የመጣ ማንንም አልፋታም። እንዴት ነው የማትለው? እንደ እናት እንደ አባት እንዴት ነው ልጄን ተበቀልልኝ የማይባለው? እንዴት ነው የማይባለው? እውነቷን ነው ያለችው። ገደል አሳድጄ የገባበት ነው የማገባው።
በጣም የሚገርም ነገር ፈጣሪ በሚያውቀው ለእኔ ሸርሙጣ ነው እንደዚህ ነው ብሎ አውርተዋል እና እኔ አፍሬበታለሁ። በጣም ነው ያፈርኩበት። የዛሬ 8 ዓመት ና ደሞዝ የ3,000 ነው 2,000 ነው የምትልህና ና አንድ ምን ያስደስትና ሰርተህ ትከፍላለህ። ያኔ 150,000 ብር ነው 12 IC ማለት ነው። በጎ በጎውን አላወራም፣ ክፉ ክፉ ግን ሚዲያ ላይ ሲያወራ ስለሰማሁት ነው። አሁን ግን እኔ ከእስር ቤት ወጥቼ መኪና አለኝ ገዝቻለሁ፣ ቆንጆ ዶልፊን አለኝ የ2 ሚሊዮን፣ ግን በሰዓቱ cash ብር አልነበረኝ። የሚገርምህ ሚስቴ ወልዳ እኮ አሁን ምን ሆነሃል ዘሜ ስለኝ እንደዚህ እንደዚህ ኦፕሬሽን ተብላ ባለቤቴ ስላት 15,000 ብር ልካልኛለች ለእኔ ማንም እንዲሰማው ስለፈለኩ ነው። እሱ ያለው ግን ምንድን ነው ሰው የረዳትን ብር እሱ ጋር ነው የምታስቀምጠው፣ እሱ ጋር ነው የምታሸሸው ብሎ ነው የተናገረው።
በችግር ጊዜ አንተ ረድታታል። በችግር ጊዜ ከጎኗ ነበር። በቤተሰብ ደግሞ መረዳዳትን ባህላችን ነው። ይህንን አሁን እንደሌላ ሊታይ ይገባል። አይ ፈጣሪ።
የለበትም። እኔ አሁን እንግዲህ ይሄ ሚዲያ ነው ቅር ካለው የእኔ ዘመንፈስ ተክለ ብርሃን ነው ስሜ። የእኔ account ማስፈተሽ ይችላል። እኔ በፍቃደኝነት አበቄለሽ ወደ እኔ ገንዘብ transfer አድርጋ ያሸሸችው ነገር ካለ መናገር ይችላል። ማሳ ታወቃት ብሎ ያስታወቀኝ ራሱ ነው አይደለም እንዴ? ሲያስታውቀኝ ግን ለእኔ አበቄለሽ ሰው አክባሪ ጨዋ እንደሆነች ነው የማውቃት። እኔ ባህር ዳር ላይ ወልዳ እኔ ሄጄ ለራሴ ጉዳይ ወሎ የሆነ ስራ ነበረኝ፣ መኪና ነበረኝ የራሴና ስጠይቃት እንኳን ደስ አለሽ ብዬ ማድረግ ያለብኝ ነገር አድርጌ መጥቻለሁ እኔ እና አይልክልኝም ደሞዜ እንደዚህ ነው እኔ እየተሰቃየሁ ነው ብላ እንዳወራችኝ ነው የማውቀው። ይላክላት አይላክላት detail ስንት እንደሆነ የምታውቀው ራሷ ነው። ግን ሁሌ ደስተኛ አይደለሁም ብላ ነው ለእኔ የምትነግረኝ። እና አይዞሽ አንድ ቀን ሊስተካከል ይችላል፣ ሊሻሻል ይችላል ነው የምላት። ከዚህ ውጭ ግን እኔ እንትን ማውቀው ነገር የለኝም።
የእኔ ጥያቄ ምንድን ነው? ይቅርታ ማማክስ፣ እስከ ዛሬ የት ነበረ? እሱን ማወቅ ፈልጋለሁ። ማለት ይሄ አሁን እሷ ይሄ ቤት የሚባለው ትንሽ ሳንቲም ተረዳች የሚባለው ከመምጣቱ በፊት ስለ ልጁ ፍትህ ጠይቆ ያውቃል ወይ? ስለ ልጁ ስለ ሄቨን ፍትህ ጠይቆ የጠየቀበት ነገሮች አሉ ወይ? እስኪ እሱን ንገረን።
የኔ እሱ ትግራይ ላይ 2013 ጥቅምት 24 ላይ ጦርነት በተጀመረበት ሰዓት ላይ ከትግራይ ስራ ነበረ የሚሰራው፣ ሱር ኮንስትራክሽን ላይ ሹፌር ነው። እንግዲህ በግርግሩ ጊዜ
የጠየቀበት ጊዜ አለ ወይ?
አልጠየቀም።
እሱን ነው የምልህ። ገባህ? ሌላው እንዳለ ይሁን፣ የትዳሩ ጉዳይ እሺ፣ ሌላ ጉዳይ ነው ይባል። እንዴት ሰው ለገዛ ልጁ ፍትህ አይጠይቅም? እስከ ዛሬ አንድም ስለ ልጁ ፍትህ ያልጠየቀ ሰው ነው። እሱ ነው የሚያም። ገባህ?
እሱ ያማል። እሷ ፍትህ እያለች እየጮኸች ነው። እስካሁን ነዋ ሰዓት ድረስ ፍትህ አላገኘውም ለልጄ እያለች ነው እስካሁን። እሱ ግን አንድም የፍትህ ጥያቄ የለው። አንድ የፍትህ ጥያቄ ይሄ ነው ምን ያለ።
እዚህ ጋር ልክ ነው ዮኒ። ለምን መሰለህ፣ አሁን ለቅሶም እኔ ቤት ላይ ቁጭ ብሎ አሳልፈዋለሁ። ራሱ ባመነበት መንገድ ብናወራ ራሱ ለቅሶ እኔ ጋር ቁጭ ብሎ አሳልፎ ጠይቆታል። ጋዜጠኛውም እኮ ለምን እሺ ጊዜ ሰላም ከሆነ በኋላ ለምን ሂደህ የልጅ መቃብር አላየህም ሲለው ነበረ። እኔ በዚህ አጋጣሚ አንድ መናገር የምፈልገው ነገር ግን ትዳሩን እንዲበተን ወይ ሚስት በሱ ላይ ክፉ እንድታስብ ወይ መጥፎ ነገር እንድታስብ ግን ያረኩበት ነገር የለኝም። እኔ እድል አግኝቼ ፊት ለፊት ባወራት ደስ ይለኝ ነበር ከሱ ጋር ማለት ነው። እና ስለ ልጅ ፍትህ መጠየቅ ነበረበት። ለምን አልሄድክም ሲለው እኔም እሱ ነው ግራ የሚገባኝ ብሎ ጋዜጠኛው ራሱ መልሶታል እኮ። እች ልጅ አንድ አመት ሙሉ ባህር ዳር ላይ ተሰቃይታለች። የገዳዩ ወንድም ጉምሩክ ነው የሚሰራው፣ እጁ ረጅም ነው። እኔ ዘምዬ ሊገልኝ ነው፣ ምን ይሻለኛል ስትል ተይ ነይ፣ ይሄ ጊዜ ያልፋል፣ ስለሚያልፍ እኔና ፈጣሪ ያለው ይሆናል ብያታለሁ። ራሱም ደውሎ ለእኔ አታነሳኝም ብሎኛል። አንሹ ያግዝሽ፣ ልጆችሽ ብቻሽን ለማሳደግ ይከብድሻል። ከዚህ ውጭ ከመልካም ምክር ውጭ እች ልጅ እኔ ምንም ብያት አላውቅም፣ ፈጣሪ በሚያውቀው ማለት ነው። እና በጣም ያዘንኩት ነገር የእሱ ወንድም መቀሌ ያለ ኮከቡ የሚባል ዳኛ ነው፣ የህግ ባለሙያ ነው። አማን የሚባል ወንድም አለው። የእኔም ወንድሜ ነው። በጣም respect የማከብረው ወንድሜ። ዘምዬ ምንድን ነው የሚል እሱ ነው ትዳሬ የሚበጠብጠው እያለ ነው ሲለኝ፣ ኧረ እኔ ነኝ የተጎዳሁት፣ የእኔ ቁስል የሚያቅልኝ ሰው አጣው ስለው ዛሬ ለምን አተዋቸውም? ለምን ከመሀላቸው ወጣው እኮ፣ እሱም እኮ አመት ሙሉ እኔ ጋር ተቀምጦ ምንም እንዳላረኩለት ካደኝ። እች ልጅ ደግሞ እህቴ ነች። ወንድሜ ብላ ቤቴ መታ ለምን አሳደርካት ተብዬ እንግዲህ ይሄ ወንጀል ከሆነ ንገረኝና እኔ ልቀጣ አልኳቸው።
ሌሎቻችሁ ጥያቄ ካላችሁ ጠይቁት። አንዴ የሆነ ደርሼ ልምጣ።
የእኔ ጥያቄ ከባህር ዳር ወደ አዲስ አበባ ስትመጣ ዘመንፈስ ቦሌ አየር ማረፊያ ላይ ባለቤቷ ሄዶ ተቀብሏት ቦሌ ቡልቡላ የተከራየው ቤት ውስጥ ወስዷት አብረው መኖር ጀምረዋል። እንደዛ ነው። አሁን አንተ ከአንተ ጋር እንደቆየ ነው የነገርከን። የተከራየው ቤት ቦሌ ቡልቡላ አለ ወይ?
እኔ አላቅም። መታለች እኳት እኔ ነኝ። እኔ ግድ የለሽም። ያው መነገር ካለበት ለራሷ ነው። ስለ እሷ አላወራም። ስለ እሷ ግን እኔ አላምነውም። እሳምኜ አዲስ አበባ አልመጣም ብላኛለች። ችግር የለውም። ጥሩ ሆኖ ወደ ልብናው ተመልሶ ከአንቺ ጋር ካስተካከለ የሚሆን ፈጣሪ ያለው ይሆናል። ካልሆነ ግን ችግር የለውም። አይዞሽ፣ ማድረግ ያለብኝ ነገር እኔ አግዝሻለሁ ብዬ እኔ ያልኳት እኔ ነኝ።
ስለዚህ እሱ አይደለም ተቀብሏት ወደ ቤቱ ያስገባት።
ጁቲ ነው የነበረው። ስልክ እንደደወለ አውቃለሁኝ። ቤት የተከራየችው የእሷ ቄስ ወንድሟ በእሷ ውል ተከራይቶ እንደ ቤት እንደገባች እና እኔ ጓደኛ ቤት መታ አልጋ ሰርተን እንደላክን እየተጨቃጨቁ እንደነበረ፣ ከዛ በኋላ ስትመጣም ዘሜ ከዚህ ሰውየው ጋር እኔ ማደር የለብኝም፣ እኔ እፈራለሁ ለራሴ ነው ያለችው። እና አደኖ እኔ እርግጠኛ አይደለሁም።
ነህ ጥፋተኛ ነኝ ወይ ብለህ ራስን እንዳትጠይቅ። ሁላችንም ብንሆን የምናደርገው ነገር ነው። ጫና በቤተሰብም ከውጭም እየመጣብህ ለሕሊና፣ ለሃይማኖት፣ ለክርህ፣ ለማህተብህ ብለህ ይሄን ሁሉ ነገር ተጋፍጠህ ከመጀመሪያ ጀምሮ ባለህ አቅም ስታግዛት ነበር እና እግዚአብሔር ልጆችህን ይባርክልህ። ይሄን እንደ አባት እኔ በጣም ነው ይሄ ነገር የተሰማኝ በእውነት። ልክ መጀመሪያ ላይ የሄቨንን ጉዳይ ስንሰማ በጣም እንደተረበሽ ነው። Almost እንደዛ ነው የተረበሽኩት። እኔ ይቅርታ አድርግልኝ ወንድምህን ከደፋሪው ለይቼ አላየውም። በእውነት በጣም በጣም የሚወስደነግጥ ነው። በጣም ነው ያስደነገጠን። ምክንያቱም አባት ነው።
Even ራሱ ተበቀል ብትለውም ሀቅ አላት። አይደለም ወንድ ልጅ ሆኖ አባት ኖሯት አይደለም እች ልጅ በሴት አቅም እንኳን ህፃን ልጅ ባይኖራት ኖሮ ብትበቀለው ነበር። ምክንያቱም ልጅቷ እናትየዋ እንዴት እንደተናደደች፣ እንዴት እንደተጎዳች፣ እንደተሰበረች ሁላችንም አይተናል። አሁን ይህ የእሷ ህይወት በጣም ከባድ እኮ ነው። በእውነት በጣም ከባድ ነው እና ተበቀለም ያለችው normal ነው፣ ሁሉም ሰው የሚለው ነገር ነው። እና ከዚህ ሁሉ ነገር መቃብሯን ሳያይ፣ ሳይቀብር፣ ሳያለቅስ፣ ምንም ነገር ሳያደርግ፣ ፍትህ ሳይጠይቅ፣ አንድ ነገር ሳያደርግ ጸጥ ብሎ ቆይቶ አሁን የመጣበት case ምንድን ነው? በቃ ምንድን ነው? ዛሬ የሚያደረገውን interview ሰምቻለሁኝ። በልጄ በኩል የገባው ንብረት የገባው ነገር ይመለከተኛል፣ ልጅቷ የኔም ስለሆነች ይመለከተኛል እና እጠይቃለሁ በህግ ማንም አይከለክለኝም ነው ያለው። እና አስረግጦ ነግሮናል፣ ንብረት ፈልጎ እንደመጣ ማለት ነው። እና አንተ ምን ትላለህ? Why ለምንድን ነው እስከ ዛሬ ድረስ ቆይቶ አሁን ወደ ሚዲያ የመጣበት ጉዳይ? እሱ እውነት እንዳለው እሷ ስላለችው ነው፣ ወደ ሚዲያ እንዳትወጣ ስላለችው ነው ወይስ አንተ ምን ትላለህ? ይሄ ነገር ነገ ጠዋት መውጣቱ አይቀርም፣ እስከነ ማስረጃ መውጣቱ አይቀርም። እውነት ነው። እውነት የሆነ ነገር ደግሞ ይወጣል። የጊዜ ጉዳይ ነው።
ምን አለ መሰለሽ፣ የእኔ ቤተሰቦቼ ወንድሞቼ ነገ የፈለጉት ሊናገሩ ይችላሉ፣ ይናገሩ። እኔ በመጀመሪያ ደረጃ የሚያኖረኝ ቸር መድኃኔዓለም ለእኔ ሰው አያኖረኝም። ፈጣሪ ኑር እስካለኝ ድረስ እኖራለሁ። ማንም ፈጣሪ የፈቀደልኝ እድሜ ለእኔ ማንም ሊቀማኝም አይችልም። ሲጀመር እቺ ልጅ እኔ አሁን ምን አለ መሰለሽ፣ ጥቅም ፈላጊ ነች እንዳልላት አይደለችም። ለእኔ እንደ ሚስጥርም እንደ እንትንም ዘምዬ ብላ እኔ ቤትም አልፈልግም ይቅርብኝ፣ የእኔ ድርሻ ቤት ለልጄ የፈርምላት ለቀረችው ልጅ እኔ ሰላም ይስጠኝ ነው ያለችኝ። ለእኔ ያለችኝ ነው። እሱ ለእኔ ምናለኝ መጥቶ አይ የመቀሌ ቤት እኮ ለእኔ ወክለኝ ብላኛለች ብላ ለእኔ ነገረችኝ አለኝ። ደረሰች አይደለችም አይደለም እንዴ? ህፃን ልጅ ነች። በግፍ ነው የተገደለችው። መናገር ስላልፈልግን አሁን እንድናገር አድርጎኛል። ለምን እኔ ጥላቱ እንደሆንኩ ብሎ ነው የተናገረው። እና even ከቤተሰብ ከየመጣኝ comment ለእኔ ለምን ከመሀላቸው አትወጣም ነው የተባልኩት። እኔ መሀላቸው ላይ አልገባውም። እኔ ላበቄለሽ ፍቹ አያስፈልግሽም፣ ይሄ ሰውዬ እንደዚህ ነው አላልኳትም። እሷም እየሰማች ነው። ዘመድ አዝማድን ካለን በደንብ ይስማ። እኔ ብያት ከሆነ መጥፎ ነገር ስለ ባሏ መክሪያት ከሆነ እውነትም ባለጌ ነኝ። የፈለገው ቢለኝ ይገባኛል። እንዲያም ይቅርታ አለው ነበረ። ግን ትዳሩ ላይ ገብቼበት አላቅም። ስለዚህ የተሰራው ስራ fair አይደለም። እች ልጅ ፍትህ ልጄን አጣሁ በግፍ ነው ያለችው። ለእኔም ያለችኝ አይዞሽ ጽናት ይስጥሽ ስላት ልጄ ተቀማሁኝ እኮ ወንድም ቢረዳኝ ኖሮ እኮ ልጄን አልቀማም ነበረ። የቤት ኪራይ ቅናሽ ሂጄ እኮ ነው ልጄን ያጣሁ ነው ያለች።
በስተመጨረሻ የምጠይቅህ ነገር ሚዲያው ላይ ብዥታ የፈጠረው ነገር እንግዲህ ወንድምህ ትዳሩን ለማሳመን የሄደበት አካሄድ አለ። እዚህ ጋር ስታወሪ ስልክ ስትደዋወይ ድምፅ ቀድቻለሁ። ከንቲባ ቢሮ ስትሄጂ ሄደሽ ስትመጪ ሄደን አውቃለሁ። እንደ ምልክት የተያዙ የሆኑ የሆኑ ማረጋገጫ ተብለው የትዳር አካሄድ በእርግጥ ይሄ አይደለም። በቄለሽ የአወት ባለቤቱ ናት። በቃ ይሄ በፍርድ ቤትም ሕግም የሚያውቀው ነገር ነው። በዚህ ትዳር ውስጥም ልጆች አፍርተዋል። እነዚህ ልጆች ራሱ ምልክቶች ናቸው ትዳር ለመኖሩ ማለት ነው። እና ትዳሩ ጥርጣሬ ውስጥ አልወደቀም። አብረው ይኖራሉ አይኖሩም ወይ የሚለው ነገር ነው። አዎ እዚህ ጋር እንኖራለን ለማለት የስልክ የድምፅ ቅጂዎች ትዳር ማረጋገጫዎች አይደሉም። አዎ እዚህ ጋር ነበርኩ ይህን ሰምቻለሁ እና አብሬ እየኖርኩ ነው ወይም ኃላፊነቴን ተወጥቻለሁ ለማለት ምስክርነት መስጠት አይችሉም ነበረ። በግፊት ገብቶ እንግዲህ አዲስ አበባ መጣች ለራሷ ጉዳይ። አንተና ቄሱ ዘመዷ ተቀበላችኋት። ከዛ በኋላ ግን ቤተሰቦቿ ያው
ይቅርታ፣ ከዛ በፊት ምን አለ መሰለሽ፣ አሁን ሚስቱ እንደሆነች እኮ ሚስቱ ስለሆነች እኮ ነው ልጆች የወለደብላት አይደለም እንዴ? ተጋብቶ ተፈላልገው እኮ መጀመሪያ እኮ አብሮ ነበሩ አይደለም እንዴ? አሁን ስለመፈታቸው ስለመጣጣማቸው እኮ እኛ አናውቅም። ለምን እዚህ ጋ እኔ ሲጨቃጨቁ ሁል ጊዜ እኔ ጋ እንደ ሽማግሌ ለእኔ አሁን ወደ ሌላ ነገር ነው የጠረጠረኝ። ተጣልተን ሁላ እናውቃለን። አወት አቤት፣ ትፈልጋታለህ አትፈልጋትም? እኔም አትፈልጋት ከሆነ ፍታትና ለልጆች ማድረግ ያለብህ ነገር ርዳት። ካልሆነ ደግሞ የምትፈልጋት ከሆነ ደግሞ ወደ አዲስ አበባ አስመጣትና ማድረግ ያለብህ ነገር አርግ ብዬ ስናገር እኮ ፍታት ብሎኛል ወንድሜ ብሎ ለእሷ ነግሯታል። ምክንያቱም ምንም እኔ ያልኩት ነገር ነው። ለሰው ብደብቀው ለፈጣሪ ስለማይደበቅ ነው። Just የምትፈልጋት ከሆነ አርግላት፣ ማትፈልጋት ከሆነ ደግሞ አልፈልግሽምና ለልጆች ማድረግ ያለብን ነገር አርግ ብዬ ይሄም ያክል ምክር ሁላ መክር ያውቃለሁ እኔ።
አዎ፣ ጥያቄው ግን ትዳር አለ ከተባለ በነበሩት አመታቶች ውስጥ አብሬ ኖሬያለሁ፣ አብሬ አልኖርኩም፣ እነዚህን የስልክ ምልክቶች ይዣለሁ፣ ማስረጃ አለኝ የሚሉት ነገሮች የ3 ወር ምላሾች ናቸው። አዲስ አበባ ውስጥ በነበረችበት 3 ወር ውስጥ የተቀረጹ ድምፆች፣ ለማሳመን የተሞከሩ አካሄዶች ናቸው። የዚህ ሴትዮ ቋሚ የመኖሪያ አድራሻ ግን ባህር ዳር ውስጥ ነው። ገብቶሃል አይደለም? አዎ። ስለዚህ ቤት ብለው ባፈሩት፣ ትዳር ብለው ባቆሙት አድራሻ ውስጥ ሁለቱም በኃላፊነት ቦታቸው ላይ ነበሩ ወይ ነው ጥያቄው። ሰዎች field ይወጣሉ፣ በስራ ኃላፊነት የተለያየ ቦታ ላይ ሊሄዱ ይችላሉ። ካሉበት ቦታ ሆነው ግን ካላቸው ገቢ ላይ ለልጆች የምግብ ተቆራጭ የማድረግ ኃላፊነት አለባቸው። ትዳሩን አለ የሚያስብለው ይሄ ነው። ወጥተህ አንድ ወር፣ 2 ወር፣ 3 ወር ላይ መቻች ይችላል። አመት ሲያልፍ፣ 2 አመት ሲያልፍ ካለህበት ቦታ ላይ ኃላፊነትህን የማትፈጽም ከሆነ ያ ጥያቄ ውስጥ ይወድቃል። የመጀመሪያውን ከቤት ከወጣበት በኋላ የመጀመሪያውን 2 አመት ተቆራጭ የተደረገበትን ነገር ባንኩን ፈትሸን አላየንም። ከ2ቱ አመት በኋላ ግን በ3 ወር፣ አንዳንዴ በ4 ወር በቻለ ሰዓት ተቆራጭ ያደርግ ነበረ። ራቅ ራቅ እያለ ማለት ነው። ከዛ በኋላ ፍርድ ቤት ከመክሰሱ 2 ሳምንት በፊት በ3 ቀን ልዩነት ሁለት ጊዜ ገንዘብ አስገብቷል። የመጨረሻው የባንክ statement ማለት ነው። ከ2 ሳምንት በፊት፣ አሁን ካለንበት 2 ሳምንት በፊት ማለት ነው። እጅህ ላይ እንደ ማስረጃ የምትይዛቸውን ደረሰኞች የማብዛት አይነት አካሄድ ነው። ትዳሩን ለፍቺ ጠይቃኛለች። መጥሪያ የሰጣት እሱ ነው። ፍቺ አስገብቷል። ንብረት ለማሳገድ እግድ አውጥቷል። ሽምግልናም ጠይቋል። ሽምግልናው ላይ ደግሞ ብዙ ጊዜ ተፈጅቷል። ገብተዋል አይደለ? ስለዚህ ጥያቄው እነዚህ ያለፉት 4 ዓመታቶች ውስጥ አብረው እዛ አንድ ቤታቸው ውስጥ ነበሩ ወይ? ለስራ ለወር፣ ለ2 ወር፣ ለ2 ሳምንት መውጣት ግድ ነው መስራት ስላለበት። ከ2 ወር በኋላ የስራ ሂደትም ተመልሶም ወደ ልጆቹ መምጣት ይችላል፣ በተመቸው ሰዓት ማለት ነው፣ መምጣት ባለበት ጊዜ። ምክንያቱም ትዳር የሚባል ነገር እዛ ጋር ስላለ ማለት ነው። የእሱ አድራሻ እዛ ቤት ስለሆነ ማለት ነው። እነዛ ነገሮች አልነበሩም። አሁን እየተከራከርን ያለ ነው የመጨረሻዎቹን አዲስ አበባ ውስጥ ያለችበትን 3 ወር ብቻ ነው። ገብተዋል አይደል? በስፋት እንዲታይ የምንፈልገው በቃ ሰዎች የመኖሪያ አድራሻቸው ውስጥ ነበሩ ወይ ነው። አቶ አወት ይሄንን ያውቃል። እኔ የምናገረውን እሱ ብቻ ይገባዋል። እዚህ ውስጥ ካሉት 1900 ሰዎች ይልቅ ማለት ነው። ለማሳመን እየሞከረ ያለው የመጨረሻዋን 3 ወር ስለሆነ ማለት ነው። ትዳር መመስረት መብት ነው። ትዳርን መበተንም መብት ነው። ያላቸው ነገሮች ሁሉ የሚዲያው ይሄ የኛም እንትንም አይደለም። በቃ
4200 ሰው ነው ያለው እናቱ። በነገራችን ላይ
እኔ የሚታየኝ 1900።
4200።
Yeah, refresh ማድረግ አለብኝ። Okay, sorry። ስለዚህ ይሄንን አንድ ጊዜ ጠቅልል አድርገህ ብትመልሰው ማለት ነው።
ያለሽ እማዬ ምን አለ መሰለሽ እዚህ ጋር ማለት ነው እንግዲህ ማስተማሪያ እንዲሆን ያው ከራሴ የራሴ ገበናም አሁን ሚዲያ ላይ ላውጣውና ለእሱም ትምህርት እንዲሆነው የሰው ልጅ ይጋባል፣ ይፋታል። እህል ውሃ ካለሽ ሰው ጋር ነው የምትኖር። አንቺም ነገር ልትፋት ትችያለሽ፣ ወይ ደግሞ ይቅርታ ብለሽ ከባልሽ ጋር ልትኖር ትችያለሽ። እነዚህ ሰዎች ትዳራቸው መነሻቸው ባህር ዳር ነው የነበረው አይደለም እንዴ? ከባህር ዳር ለእኔ ነው ጥላት አድርጎ ጥምድ አድርጎ የያዘኝ። ወደ ሌላ አሁን ወደ ሌላ ሰው እኔ ልጎትት ነው። የእሱ ጓደኛው መብራቱ የሚባል ሹፌር አለና ረዳቴ ነው ብሎ ነው ለእኔ ያስተዋወቀኝ።
ወደ እሱ ነገር ስንመጣ በጣም ብዙ ነው ጉዱ። እና አዲስ አበባ መጥቶ ሻይ ቡና ልበላችሁ ሲል ሰክሮ ተጣልቶ ሰራተኛ ይዛል፣ ሴት ይዛል፣ በሞተር ነበረ የምትሄደው ብሎ ራሱ በገለጸው ነገር እንኳ ብንናገር እኔ ወንድሙ ስለሆንኩ ሚዲያ ላይ ያወጣኝ፣ ገበናውን ያወጣው ሰውዬ እንኳ ይብን ሚዲያ ላይ ሊጠራው አልቻለም ማለት ነው። እና
Social media ላይ ራሱ መጥቶ እንደዚህ መግለጹ እግዚአብሔር ይቆያል እንጂ ምንጊዜም ከእውነት ጎን ነው ነገሮቹ። ሁሉም ነገር እውነት ይወጣል። ምክንያቱም እግዚአብሔር የእውነት አምላክ ስለሆነ። ስለዚህ እኔ በጣም ነው የማመሰግነው ከእውነት ጎን ከተበደለ ጎን በመሆንክ። ልጅን ማጣት ከባድ ነገር ነው። አንድ እናት ልጇን ስታጣ እኔ አድርገውና ነገ ልጄን ባጣት ያረገዝኩባትን ቀን አስበዋለሁ። ህመሙን የት እሷን የወለድኩበትን 9 ወር ሁሉ አስበዋለሁ። ለእሷ ከባድ ነው። እርግጥ ነው አባቶችም ጥሩ አባቶች አሉ። እኔ ግን እሱን ይቅርታ አድርጉልኝና እንደ አባት አላየውም። እኛ ማናቃት ያልወለድናት ፌበንን እንደዛ ወንድ ሴቱ ተንሰቅስቆ አሟሟቷ እኔ ሆስፒታል ገብቻለሁ። ዮኒ በጣም ትከሻዬን ጨምድዶኝ ፎቶውን ላኩልኝ እችላለሁ ማየት እችላለሁ ብዬ ፎቶ ከተላከልኝ በኋላ ጀርባዬን ጨምድዶኝ በጣም ታምሜ ሆስፒታል ገብቻለሁ። እና እዚህ ደረጃ ደርሰን እሱ ግን ችግር የለውም ቁሳቁስ እኮ ነገ ሰርተን የምናገኘው ነገር እኮ ነው። ከአብራኩ የወጣችሁ የአብራኩን ክፋይ አንድ እንኳን በሚያወራቸው እኔ እንደውም ሰላም ቪዲዮውን አዳመጥሽው ምናምን ሲሉኝ ሶስት አራት አይቼዋለሁ ማለት ነው፣ አዳምጬዋለሁ። አንድም ደቂቃ ፍትህ አይጠይቅም ለልጁ ማለት ነው። እውነት አባት ነው። እኔ እግዚአብሔር ምስክሬ ነው። አብሯት ቢኖር ልጆቹን ይደፍራል፣ ልጆቹን ይደፍራል። ለቃላቴ ይቅርታ ጠይቃለሁ። እንደዚህ አይነት አባት እኔ አባት አይደለሁም። ቅድም ዮኒ ብያለሁ። እሷ ግን መምጣቱ ጠቀማት። ይኸውልህ ብዙ ነገር እንደቻለች እች ሴት እግዚአብሔር ላያስችል አይሰጥም። ጠንካራ ሴት ናት። እግዚአብሔርን ሲያሳድዷት የልጇ ደፋሪዎች ሲያሳድዷት መውጫ መግቢያ ሲያጧት ፍርድ ቤቱ እንኳን አለች ስትናገር ቪዲዮዋን ደግሜ ሳዳምጠው ብቻዬን ነበረ የሚሄደው አለች። እነሱ ታጅበው ልክ እኔ ወንጀለኛ ነበረ፣ እኔ ወንጀል እንደሰራው ነበረ ፍርድ ቤት ውስጥ የምደረገው ብላለች። የት ነበረ ይህ አባት? ሁለት ደግሞ ዮኒ አንድ ሰው እንግዲህ ውጭ ሁላችንም ተሰደን ስንኖር ቤተሰቦቻችን ይሞታሉ። ለቅሶ እኮ መቃብር ቦታ ላይ ሄደን እርም ስናወጣ ስቅስቅ ብለን ስናለቅስ እኮ ነው የሚወጣልን። አገር ውስጥ እየኖሩ የልጁን እርም የበላ እኔ ይቅርታ ይዘገንነኛል። እውነት እያደረገ ነው ግን ማለት ነው። የፌበን ሁላችንም የወለደችም ያልወለደችም ወንድም ሴትም ታመናል። እንደዚህ ይሄ ሰውዬ ባይመጣ ይሻለው ነበር። ጠፍቶ እዛው በቀረ ይሻለው ነበር። ቁሳቁስ ሊቆጥር ይመጣል። ገና ለገና በቲክቶክ ብር ተዋቷል። የማይረባ gift ተሰጥቶ በጣም በጣም አዝናለሁ። በጣም አዝናለሁ። ምን ያህል እሳት ውስጧ እንዳለች ሴት ውስጥ ተከፍቶ የሚታይ ቢሆን ውስጧ ነዷል እቺ ሴት። እዚህም እኮ social media መታ መታ እኮ አንዳንድ ቆሻሻዎች እኮ ቀንድ ቀንዷን እያሏት እኮ ነው። ወገን አገኘው ብላ ልክ ብላ እንኳን ቃሉን ሳትውጣ የተነሱባታል። አሁን ደግሞ ማለት ነው እዚህ social media ላይ እንደው የኢትዮጵያ ሕዝብ ይቅርታ አድርጉልኝ፣ ወላዋይ አትሁኑ፣ ወደ ነፈሰበት አትንፈሱ። እኔ የሆነ እግዚአብሔር እኔ አንተን ብዙ ነገር ብያለሁ። እግዚአብሔር ልጆችክን ይባርክልክ። በጣም በቃ ለሴት ልጅ ያለ ክብር ለየት ያለ ነው። ሁልጊዜም ከእውነት ጎን መቆም እግዚአብሔር ጊዜ ሊወስድ ይችላል፣ ግን እግዚአብሔር የእውነት አምላክ ነው፣ ይፈርዳል። ስለዛ ወንድሜ በጣም ነው የምናመሰግነው እዚህ መተክ ይሄንን ነገር በማድረግ ደስ ዛሬም እዚህ ያላችሁ ድምፃችን ዓለም ፌበንን ኢትዮጵያዊ ብቻ አይደለም ነጭ ጥቁሩ እኮ ነው ለዓለም ያሰማው። ዛሬም ፍትህ እንጠይቃለን፣ ፍትህ እንጠይቃለን። አመሰግናለሁ። የሆነ ትንሽ ስሜታዊ ሆናለሁ ሳወራ።
ልክ ነሽ ሰላምዬ። ሁላችሁ ፍትህ ለሄቨን፣ ፍትህ ነው የምንፈልገው ለልጅቷ። የቁሳቁስ የቤተሰብ ጉዳይ ደንታችን አይደለም። እሱ ነው አደባባይ ወጥቶ ስለ ልጁ ትቶ ሀብት ንብረት ልቁጠር ልካፈል፣ የገዛ የወንድሙን ልጅ እንደዚህ ያደርግብኛል፣ እንደዚህ ያደርግብኛል እያለ ስሙን ሲያጠረፋ የዋለው። እጅግ እጅግ የሚዘገንን ነገር የሚናገረው እሱ ነው። 10 ወር ሙሉ ነው ቁጭ ያደረገው ቤቱ፣ ስራ የሌለው ጊዜ 10 ወር ሙሉ መኪናዬን እየሰራህበት፣ እኔ እስር ቤት ገብቼ መኪናዬን እየሰራህበት ባለቤትህን እርዳበት ነው ያለው የገዛ ዘመዱ። ዛሬ ግን አደባባይ ወጥቶ የገዛ ወንድሙን ነው የሚሰድበው።
ሞኒሻ፣ ሁለተኛ ዛሬ ቪዲዮን ብታይ ምን እንዳለ ታውቃለህ? እኔም ወልጃታለሁ ፌበንን። ስለዛ በፌበን ስም የገባ ሁሉ ንብረት መብት አለኝ። እዚህ ቲክቶክ ላይ የምትጮሁ እስኪ ምን ታመጣላችሁ ነው ያለው። እግዚአብሔር ምስክሬ ነው። Share እኔ ፖስተዋል።
እዚህ ጋ እኔ አንድ ነገር ልጨምርልሽ ሰላምዬ።
እሺ።
የንዬ እናመሰግናለን። አበቄለሽ እህታችን ነች። እኛ ብሔር ቆጥረን አልተወለድንም። እኔ ትግራይ ምድር ላይ ተወልጄ ሳድግ ወይ ትግሬ እሆናለሁ፣ አማራ፣ ኦሮሞ እሆናለሁ ብዬ አይደለም። ሀቁ ሌላ ነው እና ይሄ አሳፋሪ ነው። እኔ በጣም የሚገርመው ነገር እግዚአብሔር ይመስገን ከሰው እጅም ጠባቂ አይደለሁም እና ሰላም ጨርሰዋለች ቅድም።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እውነት ለመናገር በጣም ነው የሚያመው፣ በጣም ነው የሚዘገንነው። እንግዲህ ይኸው ስሙት ጉዱን ማለት ነው። ጉዱን ጉዳ ጉዱን። የ social media ሰዎች ግን ወደ ነፈሰበት አትንፈሱ፣ ጥሩ አይደለም። ቻላቅም ምን እንደምላችሁ። ይህ ዘመዱ ነው፣ የገዛ ዘመዱ ነው እንግዲህ። ስለዚህ በነፈሰበት ባትነፍሱ መልካም ነው ብዬ ነው የማስበው። ሰው እንዴት በዚህ ደረጃ አረመኔ ይሆናል? ለማንኛውም ፍትህ ለፌበን፣ ፍትህ ማግኘት አለባት ፌበን። ስለዚህ ሁላችንም ድምፅ እንሆናል። እንደዚሁም ደግሞ ላበቄለሽ ፍትህ እያልን ድምፅ እንሆናቸው። ሌላው ትርፍ ነው። ሰው እንዴት በዚህን ያክል ገንዘብ አሳስቶት የልጁን ነፍስ ረስቶ እንደዚህ ይሆናል? ውይ።
ለምን አትተውም? የመቀሌ ቤት አልፈልግም እኔ 80ን አውርድልኝ ለምትልህ ለምን አንተ አሪፍ ከሆንክ፣ አራዳ ከሆንክ 80ን አውርደህ ቀንጠስ በል። ያለች ልጅህ ደግሞ በሰላም እንትን አርግ። ቤቷን የት ነው የተሰጠ? ምን አገባኝ? እኔ የማውቀው ታሪክ የለኝ። ፍርድ ቤት እንደከሰሰችኝ ታውቃለህ፣ ለምን አልነገርከኝም ሲለኝ እኔ አላውቅም ስለው እኔ ጋ እንግዲህ information ለመሰብሰብ ነበር እኔ ጋ ያደረው እና በጣም የሚያሳዝን ነው። ለምን ብር ሰርተህ ታገኘዋለህ። ህፃኗ ግን እች ልጅ ሚሊየንም ትሪሊየንም ቢኖርህ ልትመልሳት አትችልም። እኔ ከሱ ይልቅ ማዝነው በወንድምየው ነው። አንድ ሰው እኮ ሀሳቡ ካልሰማኸው አንተ ጥፋተኛ ነህ፣ ዘመንፈስ ጥፋተኛ ነህ ካልከኝ ከዮናስ ለእኔ ምንድነው ጥፋቴ ስል እኮ ይሄን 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 ጥፋት ነው ብለህ እኮ ማስረዳት አለብህ አይደለም እንዴ? አይ የአንተ ሀሳብ መስማት አልፈልግም፣ ለእሱም ሀሳቡን አልሰማሁትም። ወር ግን እዛ line ላይ ካለህ ግን አንተ መውጣት አለብህ፣ block ማድረግ አለብህ የሚል ነው መልእክት የመጣብኝ ዛሬ። ከሹ በላት ብሎ እኮ እኔ ጋር ስልክ ይደውል ነበረ፣ አታነሳም ነበር የኔ ስልክም። ዘምዬ ይቅርታ surgery ውስጥ ስለነበርኩ ላይ አላነሳ ብላ አውርታኝ ታውቃለች። ስለዚህ ምንድን ነው ያለው? ልጄ ጥላት ስለሄደች ነው የተደፈረችው አለ። እንዴ ልጁ ጥላት እንደዛ ከሆነ እኮ አጠገቧ ሆነ ሰራተኛ ቀጥረ እኮ ሚስቴ ለልጆቼ ለራንቺ መጦር ያቅተኝ ቤት ቁጭ ብለ ማቅረብ ነው ማቅረብ ያለብን ነገር፣ መነጋገር ካለብን ማለት ነው። ራሱ ባመጣው ጣጣ ነው አሁን ሚዲያ ላይ ወጥቶ ራሱ እየተዋረደ ያለው። ትንሽ እንኳን ሊያፍር አልቻለም። እኔ ቤት ቁጭ ብሎ ህርሙን አውጥቶ ለቅሶ አውጥቶ ምንም እንዳለ እኔ ጥላቱ እንደሆነ ነው ሚዲያ ላይ ያወራው። ለምን ህርምህን አላወጣህም ሲለው ጋዜጠኛው እኔም እሱ ነው ግራ የሚገባኝ፣ ከእንደገና ደግሞ መኪና ይዤ ከእጁት እየመጣሁ መስመር ስቼ እንትን ገብቼ ከዛ ተመልሼ ወጣሁ። እንዴ መኪና ሻንጉሊት ነው እንዴ? አንድ ከአስፋልት ላይን ከወጣ እንዴት ነው ሳትጋጭ ወይ ሳትገለበጥ የምትወጣ? ይሄ ሰመራ plane እንደዚህ ጠይቄ እንደዚህ እንትን ብሎኝ ነው ያኔ የሰጠው ቃል እኮ እኔ ቤት ቁጭ ብለዋል እኮ ህርም እያወጣ ነው። ጓደኞች መጥተው እኮ ጽናት ይስጥ ብሎታል አይደለም? ስለዚህ ይሄ የምናገረው ምንድን ነው? ይቅርቢ። እኔ ዘመንፈስ ይሄ ተናግረዋል፣ live ላይ ተናግረዋል ብሎ ሲዘጉኝ ለለምን አያድርም። I don't care፣ አይመለከተኝም። እግዚአብሔር ይመስገን እኔ ሙያ አለኝ፣ ራሴ ሰርቼ መኖር የምችል ሰው ነው። እች ልጅ ግን ነገ እህቴ ነች፣ ከነገ ወዲያ እህቴ ነች። ልዘጋት አልችልም። እኔ ለምን ዘጋት አለኝ? ምን አደረገች? ክፉ ነገር አልነገርኳትም። ስለ ባልሽ እንደዚህ ነው አላልካትም። ባልሽ ያማግጣል፣ ባልሽ ይሸረሙጣል አላልኳትም። እየሰማች ነው ስላላልኳት 100% confidence ስላለኝ ነው። Even እንዲያም ነገ ሊስተካከል ይችላል አይዞሽ ብዬ ከመምከር ውጭ ምንም ያልኳት ነገር የለም። ግን እሱ እኔ ጥላት እንደሆንኩ ሌላ ስንት ወዳጅ እያላት እሱ ወዳጇ እንደሆነ ሽምግልና ላይ ይዛው መጣች አለ። ፓስተር ቸሬ ጋር ሳር ቤት እንሄድ ነው እና እዛ ነው የተነጋገርነው። እንዲያም ፓስተር ቻሬ ምንድን ነው ያለኝ? እኔ አንተ ፈልግሃለሁ፣ እኔ እኮ እንደዚህ አልመሰልከኝም፣ ዝም ብለህ ታራ ውርጋጥ ዱርዬ መስለኝ ነበረ ስታዋራኝ። ከእሱ ጋር ተጨቃጭቀን ነበረ። አስታረቃኝ ከሆንክ እኔ አይ ይህ ምንም የሚደንቅ ነገር የለውም። አበቄለሽ ግን ተጎድታለች፣ ልጇን አጥታለች። እቺ ልጅ እኔ ጥቅም ፈላጊ ብትሆን እንኳን እኔ እኮ አልሰማትም ነበር እኮ። እኔ ዘምዬ ቤት አልፈልግም ነው ያለችኝ። ለእኔ ነው ያለችኝ፣ ለእኔ ለራሴ እኔ ይፍታኝ፣ ሰማንያዬን ያውርድልኝ፣ ሰርቼ መኖር እችላለሁ ነው ያለችኝ። ለእኔ ለራሴ ማለት ነው።
ለምንድን ነው ያልሄደው? አሁን ለምሳሌ ቀብሩ ቦታ ጋር አንተም መቃብሯ ጋር የሄቨን መቃብር ጋር እንዴት አልወሰድከውም? እንዴት አልሄዳችሁም? እያለች ነው ሰላም። እና እሱን እንዴት ታየዋለህ?
እኔ መሄድ ነበረብኝ፣ በበኩሌ መሄድ ነበረብኝ፣ አልሄድኩም። በስልክ ጽናት ይስጥሽ እህቴ ተጎድተሻል ብያታለሁ። የእሱ ያልሄደበት መንገድ ደግሞ ራሱ ነው የሚያውቀው። መቼስ ባለቤቱ ከባለቤቱ ያለፈ ቡዳ ነው።
ያ እሱ ቃል በቃል ምንድን ነው እኔ መሄዴ አይመልሳትም ልጄ ሄዱ እና አሁን አብዛኛው ሰው እርም የሚወጣለት እንደ አባት ማናችንም ነው አባት ልጅ ምናምን እናት እንትን ሲሉ መቃብራቸው ቦታ ነው። እውነት ለመናገር ሰላሚና እንዳለችው እርማችን የምናወጣው እና እንደ አባት እሱ ሲጠየቅ ያለው ምንድን ነው? እሷም ትጠይቀኝ ነበር። መልሴ ግን ከሞተች በኋላ ብሄድላት አልመልሳትም ነው ያለው። ገባ? ይሄ ነው መልሱ። እሷም ትጠይቀኝ ነበር። ሌላም ደግሞ አንተም ያልከው እኔም ያልኩ ሌሎችም ያሉት አለ። እንዴት አትበቀልልኝም? የልጄን ገዳይ የልጄን ደፋሪ እንዴት አትበቀልልኝም ትለኛለች በየጊዜው። ትክክለኛ ጥያቄ ትክክለኛ ነው። እኔም የማደርገው ነው፣ ማናችንም የምናደርገው ነገር። ይሄንን ነገር እሱ ያየበት መንገድ ግን የሚደንቅ ነበር። ደግሞ ምንድን ነው ያለው? አብሮ ከኖረ 4 ዓመት እንዴት ነው የተከራዩን ሰውዬ ስም የማያውቀው? ሰውየውን አላውቀውም አለ። ጭራሽ አከራዩን አላውቀውም አለ። አብሯት ከኖረ እንዴት ነው የማያውቀው ቦታው? ገባ? ይሄ ውሸቶችን ጨማምሮ የእሷን ስም አዋርዶ ምን ለማድረግ ነው? ገንዘብ ተካፍሎ ለመሄድ የሚያደርገው ነገር ነው እንጂ ሌላ ፍላጎት አለው ብዬ አላስብም። እና ለነበረን ጊዜ እጅግ አድርጌ ነው የማመሰግነው። እኔም ጋር በጣም ሰዓቱ ሄዶብኛል። ሌላ ጥያቄ ካላችሁ
ተናግሬ እኔ ልውጣ።
አጠር አድርጊውና።
Thank you so much ትግራይ my love። አንተ ወንድም የሚያደርገውን ነገር ነው ያደረግከው። ለነገሩ መመስገን ቤተሰብ ኢትዮጵያዊ ቤተሰብ ለበተቸገረ ሰዓት ያደርጋል እና ግን በመጠርጠር I'm sorry፣ አዝነናል ሁላችንም። ለእናትየዋ ግን እኔ ምን አይነት ነገር እንደሚያጽናናት እችን የመሰለች አበባ ልጅ አታ የእውነት ስማ፣ እኔ ህፃን ልጅ የእሷ እኩያ ልጅ ናት ልጄ እና እሷን አስቀምጬ ነው ማየው በእውነት። እና በጣም ያሳመመን የልጅቷ የሄቨን ጉዳይ ለዛ ነው። ግን ምን እንደሚያጽናናሽ አላውቅም። እህቴ የምትሰሚ ከሆነ መድኃኔዓለም እንደው ድንጋይ ይክተትብሽ አንጀትሽ ውስጥ፣ because የሚያጽናናም ነገር አይደለም። On top of that እንደዚህ አይነት ደግሞ family feud ውስጥ መግባት በዚህ ገና ሀዘኗ ምንም የሚያጽናናት ነገር አይኖርም። To be honest ምንም ምንም።
እና ከእንደዚህ ደግሞ እንደዚህ የገዛ የልጁ አባት ደግሞ እንደዚህ ሲያወጣት እጅግ እጅግ ከእኛም ከባህላችንም of course ነው በፖለቲካውም ተጋጭተናል ብላለች። ብዙም ችግር ቢኖርብንም still የኢትዮጵያዊ ነው ያደግንበት ያ ነገር አለ እና የልጅን የመሰለች ልጅ ያጣችን እናት እንደዚህ አደባባይ ለማውጣት ወንድ ልጅ ለቤቱ ነው ጠንካራ መሆን አለበት። እሱ ወንድ ሆኖ መገኘት ነበረበት። I don't know፣ እግዚአብሔር ይፍታው። እውነትን እንዳለችው ሰላም እግዚአብሔር ነው የሚያውቀው ከሁለቱም side። እኔ ለእናትየው እግዚአብሔር እንዲሁ የሚያጽናና መላእክትን ይላክላት። በእውነት በጣም ነው የሚያሳዝነው። እንደዚህ አይነት ነገር ውስጥ ድጋሚ በመግባቷ ያሳፍራል፣ ያሳዝናል። ዮኒ thank you፣ በርታ። አሁንም
ቦታ አለ፣ መድረስ የሌለባቸው ቦታ አለ፣ ምን ቦታ አለ። እሱ እንዳለው ነው። ህጻናቶች ሲሆኑ ግን አቅም የላቸው።
ኧረ በስመ አብ
ህጻናቶች ሲሆኑ የተለየ ነው። አድጋ ጎርምሳ ልትዋሽ ትችላለች። አንድ ሴት ደፈረኝ የሆነ ሰው ብላ ልትመጣ ትችላለች። የውሸት
ይታያቸዋል። አሁን
Save በለው ካሜራ ከፍተም እና ዮኒ አንተም በልጆች እግዚአብሔር ብድሩን እግዚአብሔር ይክፈልህ። ማማ ኪችንም ሁለታችሁ kitchen ኦቹም እግዚአብሔር ይስጣችሁ። እንደዚህ
መመስገን የለበትም ግን
ቋን ለማውጣት ስላላችሁ thank you so much ዮኒ፣ thank you።
Welcome እናቱ።
ዮኒ፣ አንድ ነጥብ ልጨምር በዚሁ እንዲዘጋ።
እሺ።
Okay, thank you። ዘመንፈስ እንግዲህ ጥያቄዎችን የነበሩ ክፍተቶችን ለማንሳት ሞክረናል። እንግዲህ በትክክል ተመልሷል ብዬ አስባለሁ። ያው ወይም ደግሞ ያው የጋዜጠኝነት ልምድ የለም እዚህ ጋር፣ እንግዲህ በተቻለ መጠን እንትን ለማለት ሞክረናል። ሌላው ምንድን ነው እንግዲህ እዚህ ነበርን እንዲህ ነበርን የሚለውን ነገር አንተም እንግዲህ ለማብራራት እንደሞከርከው አንተ ጋር እንደከረመ አንተ ጋር እንደነበረ፣ ስለዚህ መኪና እየነዳው መኪና ገደል ገብቶ ምናምን የሚሉት የተጠኑት ነገሮች ያፈርሳቸዋል ማለት ነው። ስለዚህ በቃ መብትም ነው የሆነ ቦታ ላይ ለመኖር መሞከር መጀመሪያ የተሞከረው፣ ምክንያቱም ትዳር ይዳኛል፣ ይሸመገላል። ልጆች ስላሉ የሆነ የፍቅር መሰረት ኖሮ ነው ሰዎች አንድ ጣራ ውስጥ አብረው የሚኖሩት። የሆነ ነገር አለ። ስለዚህ ግጭት ቢኖርም የሚታከም ነገር ይኖራል እና የሚቀድመው ሽምግልናው ስለነበረ በዛ ሂደት ላይ ብዙ ተሞክሯል። እዚህ ጋር የወጣበት መንገድ በጣም ሁላችንንም ነክቶናል። አንደኛ ትዳር የሚለው ክቡር ነገር ማለት ነው። ሁለተኛ የሄቨንን የፍትህ ጉዳይ ለማደብዘዝ የተሞከረበት ሂደት ያውም በገዛ አባቷ ማለት ነው። እሱ ትንሽ ይደብራል። ቤት ውስጥ እንኳን አይደለም ትዳር በ relationship ም ቢሆን የሚያልፉ ብዙ ነገሮች የግለሰቦቹ የግል ገበናዎች ናቸው የሚሆኑት። ለዛ ነው ተጠንቅቀን ብዙ ነገሮች ውስጥ ሳንገባ ጥያቄውን ብቻ ለማድረግ እየተሞከረ ያለው ማለት ነው። በመጨረሻ የምጠይቅህ ነገር እንግዲህ ይችን አዲስ አበባ የቆየችባትን 3 ወርን ብትሆን በቃ ሌላውን እንግዲህ ሰዎች በምትረዱበት መንገድ ተረዱትና እሱ ወደ ሚዲያ ለመውጣት የከለከለው እሷ ፍትህ ብላ ለህዝብ ጥያቄ ለማቅረብ ስትሄድ ይሄ የፍትህ ጥያቄ የባልና የሚስት የጋራ ጥያቄ ነው። አይ አንተ ተደበቅ፣ እኔ ብቻዬን ነው ይሄንን ጥያቄ ማቅረብ ያለብኝ ሰው እንዳያይህ የሚል እሱን የመደበቅ ሂደት ነበረ። እኔ ወደ ሚዲያ እንዳልወጣ ተደርጌያለሁ። ከኋላ ሆኜ አይ ነበረ፣ መታገስ አቅቶኝ አሁን ስለበዛብኝ ነው የወጣሁት አይነት ነገር ነው እና እሱን ለመደበቅ የሞከረችበት ሁኔታ አለ ተብሎ ነው ህዝብ ጋር የቀረበው። ስለዚህ ቁጣን ያስነሳው ይሄ ነው።
የልሽ እማዬ፣ ይሄ ነገር እኮ እንግዲህ ስልሽ ልጅ የሚያክል አጥተሽ እንደዛ ከሆነ ለምን አብሯት አልወጣም? ተጎድተናል፣ የኢትዮጵያ ሕዝብ ፍትህ ይስጠን፣ ልጃችን አጥተናል ብሎ ለምን አልወጣም ከሷ ጋር? ይሄ እኮ ምንም መደባበቅ አያስፈልግም ስልሽ ይሄ አንቺ እሷ ብትልሽ እንግዲህ ይቺ ልጅ እኮ ጥቅም አይደለም የጠየቀችው፣ እርዱኝም አይደለም ያለችው፣ ፍትህ አጥቻለሁኝ፣ ከስራዬንም ተፈናቅያለሁኝ፣ በተወለድኩበት በምኖርበትም መኖር አልቻልኩም ብላ ነው ወደ አዲስ አበባ መጥታ ነው ፍትህ የጠየቀችው። ይቺ ልጅ የኢትዮጵያ ሕዝብ አይቶ መጠለያ ሰጣት፣ የአቅሙን የቻለው ደግሞ አበረከተላት። ከዛ በኋላ ባል ነኝ ብሎ ደግሞ እኔ ምንም በማይመለከተኝ ልጆች አሳዳጊ የሆንኩ ሰውዬ ባለ ትዳር እኔ ቤቴ ላይ አስተኝቼ ሽንኩርት ከትፌ ያበላሁት እሱ እኔ ጋር ሲኖር የእኔ ባለቤት መቀሌ ነበረች። በጦርነቱ ምክንያት ያው ተዘግተዋል። ማንም የሚያውቀው ነገር ነው። እኔ እስር ቤት ከእስር ቤት ስፈታ እንዴት ሁኜ እንደተፈታሁ እኮ ያውቃል። በእኔ ታክሲ እሱ እኮ ግዴታ የለብኝም። እኔ እኮ አይደለም እንዴ ቢጠየቅም አይክድም። እኔ ከእኔ መኪና ከሚሰራው በሳምንት አንድ ሳምንት ማለት 7 ቀን ነው አይደለም፣ 300-300 ብር ነው በቀን፣ 2-2 ሺህ ብር ላክላት። ነገ ሌላ ቀን ነው ያልኩት እኔ ነበርኩኝ አይደለም። እንደዚህ አድርጎልኛል ወንድሜ እኮ አላለኝም። ከሚስቴ ጋር ጠረጥሯለሁ ያለኝ just አፋውቶ ባይልም መልእክቱ እንደዛ ነው የነበረው። እና ማን አስገደደው? አብረን ፍትህን ጠይቅ አልወጣም። ምክንያቱም እዚህ ጋ ይቺ ልጅ አልመጣም ከባህር